የተደረገ ነገር ስለሌለ አኪላ go ahead።
Okay, thank you. By the way, የዚህ የቶቶ የሚለው የተቃወመው፣ በደንብ ሲቃወም የነበረው ጀነራል አሳምነው ጽጌ ነው። እንዲቀር አድርጓል። Security አልሰጥም፣ ከመጡ ለሚደርስባቸው ኃላፊነት አልወስድም ስላለ። So የአማራ ትግል color ኡን እየቀየረ እየቀየረ ወደ ስልጣን ሱስ ተቀይሯል። ይሄ በጣም ስህተት ነው። ስልጣን ለማግኘት ተብሎ አማራው የሌለ ባህሪውን፣ የሌለ ማንነቱን የአማራ ባህል አድርጎ ለማሳየት መሞከር ያ ስህተት ነው። ኦነግም ተጠቅሞበት ያሳካው ነገር የለም። ኦነግ ምንድን ነው የተጠቀመው? ይሄን ስላደረገ okay፣ ምንም ሊያሳካ የሚችለው ነገር የለም። እና እጅግ በሚያሳፍር መልኩ የአማራን ትግል color ኡ even የአማራ ድምፅ ነኝ ብለህ በጎጥ መጣላት መጨቃጨቅ ራሱ ያሳፍራል። ራሱ እንደዛ ስንጣላ ምናምን መታየት የአማራ ልጆች ጭራሽ ደግሞ በዚህ ላይ እንደዚህ አይነት አቋም ተይዞ መምጣት ይደብራል። ምንድን ነው ማለት ትግሉ ቀን በቀን ሌላ በየቀኑ በጣም እጅግ የሚያስጠላ የሚደብር color ያለው ነገር እየመጣ ነው። ይሄ ስህተት ነው። አላማው I think ደብዳቤ ተጽፎ ነበር ባለፈው። እሱ ደብዳቤ መልስ ስላላገኘ ደግሞ በዚህ እንሞክረው ነው። ተዉት፣ ነጮቹን ተዋቸውና መሬት ላይ ያለውን ትግል መቀጠል ነው። የለም፣ ነጭ መጥቶ ሊዋጋልህ አይችልም። ውጊያ ላይ ካለ ውጊያህን መቀጠል ነው። ህዝብህን መያዝ ነው። ህዝብህን ይዘህ መታገል ነው። ውጤት ታመጣለህ። ነጩ የሚያግዝህ እያሸነፍክ መጣ ከሆነ ነው እንጂ እዛ ጋ ፋኖን ማይሆን ነገር አስደርገህ ብትመጣ የምታተርፈው ነገር የለም። ግን ያሰቡት ነገር አለ። These are psychos። አንዳንዴ በትግል ውስጥ እንደዚህ አይነት እብድ ሰዎችን ከተናል። ይቺ ሀሳብ by the way ከማርሸት ወይም ከሄኖክ ኪዳኔ ራያ ከሁለቱ አታትወጣም። በቃ የሆነ ቅመው ወይ something ሲመረቅኑ ያሰቡትን ያስተላልፋሉ። ይህ ሀሳብ ደግሞ እዚህ ላይ ሊሸጡልን ይሞክራሉ። ጊዜ ወስደው ነው ለሀሳቡ ሊሸጡት የሞከሩት። እኛ ያንን ልጅ ከሞት መንጋጋ የአማራ ልጅ ሲረባረብ እነሱ እንደዚች አይነት ፖለቲካ ነው ሲሰሩ የነበሩት። ሚያይን የለም ብለው ማለት ነው፣ የሚያስተውል የለም ብለው እንግዲህ record ስለተደረገ ነው። ይሄ ስህተት ነው። ይሄ በዚህ በእንደዚህ አይነት አካሄድ የለም። እኔ አንዳንዴ ትግሉን የት ማድረስ እንደፈለጉ አይገባኝም። የአማራ ትግል የአማራን ሕዝብ ነጻ የሚያወጣ እንጂ የስልጣንን ብቻ አይደለም። ስልጣን እኮ የአማራ ትግል ነጻ ከወጣ በኋላ መልሶ አደጋ ውስጥ እንዳይመጣ የምንጠቀምበት weapon ነው ስልጣን እንጂ አደጋው ዋና የመጀመሪያ role እንቅስቃሴያችን መቀልበስ ነው። ህልውና አደጋውን መቀልበስ ነው። ስልጣን ከዙ ቀጥሎ ነው ያለው። Okay፣ ይችን ለስልጣን ካለ ሱስ የተነሳ ነጮቹ ሊሰጡ የሚችሉት ስልጣን የለም። ታግለህ የምታገኘው ነው ስልጣንም ከተፈለገ። ግን ይሄን ለማግኘት እዚህ ድረስ ግብረ ሰዶማዊ ሆነን እንታይ የአማራ ማንነት አበላሽተህ አቆሽሸህ አይደለም እንዴ? እኛ እኮ የጠላ ነው። ይሄን ጠልተን መሰለኝ ትግል የገባ ነው። የአማራ ማንነት የሚያቆሽሽ ነገር ተደረገ ብለን ነው እኮ ጸብ ውስጥ የገባ ነው አይደል? ማንነታችን ተመታ ተጨፈጨፍን ብለን ነው። ታዲያ ማንነትህን የሚያጎድፍ ተመሳሳይ ነገር ከተደረገ ስህተት ነው። እና እንግዲህ ምንድን ነው አንዳንድ እግር ሄዶ ሄዶ የት ይገባል የሚባለው፣ ፖለቲካው ሄዶ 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 መጨረሻ ላይ እንደዚህ ይሄ ሽንፈት ነው። እኔ ከሽንፈት ነው ቅቡልና ማጣት፣ መሬት ላይ ውጤት ማምጣት አለመቻል ነው እንጂ ውጤት እያመጣ ኃይል፣ ቅቡልና ያለው ኃይል እዚህ ውስጥ ራሱን እጅግ በሚቀፍ መልኩ የማሳየት ፍላጎት የለውም። ስለዚህ ይሄ ከአሁኑ መታረም አለበት። በአማራም ፖለቲካ ውስጥ ይሄንን ልንሰማ አይገባም። ወደ መሬትም ያሰባችሁ ሰዎች ካላችሁ ያው ታቆሙታላችሁ ማለት ነው። መቆም ስላለበት ማለት ነው። አደጋው ብዙ ነው፣ ሰፊ ነው። እንዴ ሽመልስ አብዲሳ እኮ ኦነጎች ወንድ ይደፍራሉ ነው ምናምን ብሎ እኮ ተቃውሟቸዋል እኮ። ብልጽግናን ታዲያ ለምንድን ነው ነጮቹ ያላጠፉት? እኛ ሰው እንግደል አላልንም። Okay፣ አማራ ህዝብ ሰው ላጥፋ አላለም። በግድ ግን እንዲህ አይነት ማንነት ውስጤ ውስጥ አለ ብለህ አትመጣም። Even ልጅቷም ስትናገር ሰምታ ከሆነ ብሪቱ አማራ ውስጥም አለ አለች። እኔ as far as I know there is none። በአማራ ውስጥ እንደዚህ አይነት culture ተደብቆ ነው እንጂ ስለምናፍር ነው እንጂ አለች። እኔ I do not know።
አማራ እንደዚህ አይነት ነገር በባህላችን ውስጥ እኔ ያየ ሰው ያለ አይመስለኝም። እኔ እዚህ ውስጥ 715 ሰው አለ፣ ሌላም ብሔር አለ። አማራም በዚህ ነገር የሚያውቀው ሰው የለም። Okay፣ የአማራ እንደዚህ አይነት ባህል የለውም። ወንድ ወንድ ነው፣ ሴቱ ሴት ነው። በቃ አለቀ። ሌላ የተመሳሳይ ጾታ ነገር አማራ ውስጥ እኔ አላይም። እንደ ባህላችንም የለም። በጣም አማኝ ማህበረሰብ ነን። በጣም ተጠንቅቆ የሚኖር ማህበረሰብ ነው። ስለዚህ እሷ ባህላችን እኛ ስለምናፍር እንጂ እኮ እኛ ውስጥም አለ ብላለች። ምንድን ነው እኔ አንዳንዴ ወይ እነሱ ከፊት ወደፊት መምጣት ስላልቻሉ ብሪቱና ጓደኞቿ እዚህ እነ ሄኖክ ኪዳኔ ከራያ፣ እነ አስረስ ምናምን ደግሞ እነ ማርሸት ከጎጃም ወደፊት መጥተው የአማራን ትግል መቆጣጠር ስላልቻሉ አዋርደናችሁ እንሂድ ከሆነ ፍላጎታቸው ወይ ንገሩንና አንድ የምታዋርዱን ነገር ቶሎ ቶሎ አዋርዳችሁን ለቃችሁን ሂዱ። Okay፣ ይሄ ስህተት ነው እንዴ! ፈረንጅ አላዋራኝም ተብሎ የአማራ ሕዝብ በዚህ በግብረ ሰዶም portray ተደርጎ አለ እኮ ነው ያለችው። ሰምታችሁ እኮ ነው። አሁን ብዙ ሰው የሰማው ወደፊት ስለሚያደርጉት ነው። አለ እኮ ብላለች። አለ ግን ስለምናፍር ምናምን አናወራውም አለች። Literally እንደ ባህል አድርጋ ነው። ይሄ እኮ የግለሰብ ጉዳይ ነው። ግለሰቦች እኮ ሊኖሩ ይችላሉ፣ ሰዎች እንደ ግለሰብ። የማንነት ግን እንደ አማራ ግን እንደዚህ አይነት ነገር የለብንም። በባህላችን ውስጥ የለም። አሉ እኮ አሁን አንዳንድ ባህሎች ሴትና ሴት የሚሳሳም አለ፣ ወንድና ወንድ አሉ። አንዳንድ ማህበረሰቦች አፍሪካ ውስጥም በዓለም ላይ እንደ ማህበረሰብ፣ እኛ ግን እንደ ማህበረሰብ የለን። እንደ አማራ ብለን ያወራችሁ እና በጣም ነው የሚያሳዝነው። ቃላት by the way ይኸውላችሁ ግለሰቦች ላይ ቡድን ላይ መብት ነው። እንደ ማህበረሰብ ግን ስትናገር ቃላት ስለ ራስህም ስለ ሌላ ማህበረሰብ ጠንቀቅ ማለት ያስፈልጋል እና በጣም አሳፋሪ ነው። ይህም በስሱ ማለት ቀለል አድርጎ ማየት አያስፈልግም። እነዚህ ሰዎች ያስደነግጡናል። አሁን ባለፈው እዚህ እስክንድር ከነጮቹ ጋር ተነጋገረ፣ መነጋገር የለበትም በሚዲያ ወጥተው አሉ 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 እና መጨረሻ ምን ይዘው መጡ? መግለጫ ይዘው መጡ። መግለጫው title ኡ ራሱ እኔ እንግሊዘኛ በዛ ልክ የተደበላለቀ እንግሊዘኛ አይቼ አላውቅም። ልትረዳው እንኳን አትችልም። ምን መጻፍ እንደፈለጉ አትረዳውም። Okay፣ አማርኛ ይሁን እንግሊዘኛ ይሁን ምን ይሁን አታውቅም። በዛ ውስጥ ዋናው ዓላማው ምንድን ነው? እስክንድር እንዲህ እንዲህ ነው እንቀናለን ነው በቃ፣ ሌላ ምንም አይነት ቅናት ነው። ስለዚህ ነጮቹ ያልሰሙት maybe ማንበብ ስላልቻሉ ይሆናል፣ እንግሊዘኛው የሞተ ስለሆነ ጽሁፉ መልስ ያልሰጡት ወይም ለሀሜት መልስ ለቅናት መልስ ስለሌላቸው ይሆናል። ስለዚህ እንትን ሆነን እንመጣለን። ምንድን ነው አማራን ህዝብ የሚወክል አይደለም። አማራም ይሄ color የለውም። አማራ በዚህ ነገር ታምቶ ምን ብሎም አያውቅም። በጣም አማኝ ህዝብ ነው፣ በእስልምናውም በክርስትናውም። እዚህ ውስጥ ከቶ አማራ ማሰብ በጣም ስህተት ነው፣ ያስደነግጣል። It's very shocking by the way፣ እኔ ገርሞኛል። መቀጠል ትችላላችሁ።
Thank you አኪላ። አሁን ምንድን ነው ይሄ ነገር ቢመጣስ ተብሎ እያንዳንዱ የአማራ ድርጅት መግለጫ ይዞ መጠበቅ አለብን። ይሄ ነገር የመምጣት chance ኡ ስንት percent ኡ ነው? መሬት ላይ የመውረድ chance ኡ 90 ምናምን percent የመውረድ chance አለ። ይሄ ነገር እያንዳንዱ የአማራ ድርጅት መግለጫውን ከአሁኑ ነው። Because የሚያስደነግጥ ነገር ነው። ብዙ ሰምተናል። የሚያስደነግጥ ነገሮች ከዚህ በፊት ሰምተን መሬት ላይ ተደርገው አይተናል። Tap tap እያደረጋቸው ተደርጎ አይተናል። መሬት ላይ ሰው ይገደል ሲል ፋኖ ሰርቋል። ፖለቲካ እኮ እነሱ ናቸው የምትምለው። ይሄ የአማራ ፋኖ በጎጃም ያለ አመራርና የአማራ ፋኖ በወሎ አመራር ያሉት ናቸው እኮ ፋኖ ጎንደር ላይ ሰርቋል ብለው ፖለቲካ ሰርተውብን የመጡት አይደለም። ይህንን እንትን እንላለን። ልጅ አባቷን ገደለች የሚል ፖለቲካ ይዞብን የመጣው ይሄ እኮ አስነዋሪ እኮ ተግባር ነው። ልጅ አባት ሊገል እኔ ላረግ አልችልም። አባቴ ላስር እችላለሁ። Probably እንደዚህ አይነት ነገር በጣም ትልቅ ነገር ከወጣ ነውረኝነት አባትና ልጅ እንዲገዳደል በቃ ነውረኝነት እንደዚህ አይነት ተግባር እንትን ሰብአዊነት የሚባል ነገር እኮ አለ። አባት ከባድ ነው። Like ጥለው አልፈልግም ከአንተ ጋር መሆን ምናምን ልትል ትችላለህ እንጂ አባትህ ናት። ይህንን ፖለቲካ እኮ ደፍረው እኮ ያመጡ ነው። ብዙ ድፍረታቸው guys ዝም ብሎ አይደለም። ብዙ ነገር አሰምተውናል። በራያ በኩል በፋኖ የማልጠብቀው፣ በፋኖ በህይወቴ በፋኖ የማልጠብቀው ህወሓት ጥቁር አስፋልቱን ትምጣ እንጂ አንነካትም ብሎ የዛን ጊዜ አልደነገጣችሁ? ይሄ ምህረት ወዳጆ የተናገረው፣ ግልጽ የተናገረው፣ tap tap እያደረግ ምህረት ወዳጆ ግልጽ የተናገረው ደንግጠናል። መግለጫ ታወጣላችሁ because እየመጣ ስለሆነ ይሄ ነገር ግልጽ ነግረውናል። ይመጣል ነገ አይናችን እኛ ተቃውሞ እያስነሳን ነው። ይሄ በደንብ አጀንዳችን ነው የሚሆነው። Because ከዚህ በላይ አጀንዳ አሁን የህልውና አይደለም። አሁን አማራን የማስጠላት፣ አማራን ግብረ ሰዶማዊ የማስደረግ ስራ ስለሆነ እየተደረገ ያለው አሁን ይሄ አጀንዳ ነው የምናደርገው። Because ከዚህ በላይ አጀንዳ ሊመጣ አይችልም። Because እኔ እዚህ ያለነው I think አብዛኞቻችን ታግለን ታግለን የአማራን ህዝብ ግብረ ሰዶማዊነት ይቀበላል የሚል አጀንዳ ይሄ ከብአዴን፣ ከጠላት፣ ከህወሓት፣ ከኦነግ ምናምን በላይ የሆነ ጠላት ይሄ ነው። ይሄ ጠላት ነው። ይሄ ከሃይማኖት ጋር እንደ ግለሰብ ደረጃ እኔ በሃይማኖት አይፈቅድልኝ ልቀበል አልችልም። እንደዚህ አይነት የፈለገ ፖለቲካ እንደው ብወድ እንደዚህ አይነት ጭንቅላቴ ሊፈቀድልኝ አይችልም። ይሄ ጭንቅላታችሁ ይፈቅዳል ወይ? ይፈቅድልናል? ይሄንን ግብረ ሰዶም ፋኖ በዚህ አይነት መግለጫ ቢያወጣ ይፈቅድልናል የምትሉ አንዳንድ፣ ይሄ ህሊና አይፈቅድልኝ የምትሉ ሁለት ሁለት ጻፉ። ይፈቅድልናል አንዳንድ፣ አይፈቅድልንም ሁለት ሁለት። አሁን just watch, watch out። አሁን በደንብ እያየሁን እዚህ ጋር ሲጽፍ አንዳንድ የሚጽፈውን በደንብ ቀብ ቀብ አድርጉልኝ አንዴ። ይኸው አንዳንድ አገኘው። የጌታ ነው ብሎ ነው ደግሞ የመጣው። በደንብ እያይ ማርሸት አንዳንድ እንዳጽፍ።
ሊፕስቲክ ተቀብተው international community ማለት የዓለም አቀፉ ነጮች attention፣ የነጮችን attention እንዲስብ ነው ይህን ሁሉ የምታደርጉት። በነገራችን ላይ ነጮች ካሸነፈ ኃይል ጋር ናቸው። ብታምኑም ባታምኑም ማሸነፍ የሚጠበቅባችሁ የብልጽግናን መንግስት ነው። ይህንን ህዝብ ነፃ የምታወጡት ብልጽግናን ስታሸንፉ ነው እንጂ ፋኖቻችንን ሊፕስቲክ አስቀብታችሁ ወይ ጥፍር ቀለም ተቀብተው እጃቸውን እያወናጨፉ skinny ሱሪ አድርገው መጥተው ብልጽግና መጣል አይቻልም። ነጮች attention ማግኘት ከፈለጉ ከነጮች መሬት ላይ ያለውን ትግል ማሳለጥ ነው ያለባቸው እንጂ በማህበረሰባችን ውስጥ የሌለ ጸያፍ፣ በሃይማኖት የማይፈቀድ፣ በየትኛውም ሃይማኖት የማይፈቀድ ነገር ነው ይሄ። በእርግጠኛ ነኝ በእስልምናም በክርስትናም ይሄ ጉዳይ የተወገዘ ነው፣ ውግዝ ነው። በተለይ ደግሞ በእኛ ማህበረሰብ ውስጥ እንደዚህ አይነት ነገር እንዲሰርጽ ራሱ በተወካዮች ደረጃ መወራቱ ያሳፍራል። በጣም ነው የሚያሳፍረው። በነገራችን ላይ እንዲህ ሊያደርጉ ያሰቡ ካሉ በራሱ በእርግጠኝነት አጠገቡ ያለው ወንድሙ እንደሚደፋው አልጠራጠርም። ስለዚህ ወንድሞቻችንን እርስ በርስ ለማማታት እንትን የሚል ነገር ሊኖር ይችላል በዚህ አጋጣሚ። ምክንያቱም አብዛኛው ሰው ያው እንትን ይጎለዋል። ስለዚህ ይሄ ኋላ ቀርነት ሳይሆን ፈሪሃ እግዚአብሔርም ነው። ፈሪሃ እግዚአብሔርን ጭምር ይጨምራል። ሕግ ስለማይፈቅድ፣ በየትኛውም ሃይማኖት ስለማይፈቀድ እና እዚህ ማህበረሰብ ልታነቁ የመጣችሁ ሰዎች ማህበረሰባችሁን የምታነቁት ጸያፍ ተግባራትን መሬት ላይ በማውረድ አይደለም። እንዲህ አይነት ነገሮች ለህዝብ በማስተማር አይደለም። ገና ለገና ገና ለገና የዓለም አቀፉ ህብረተሰብ ለድርድር የሚያስቀምጠን እንዲህ አይነት ነገሮችን accept ካረግን ነው ካላችሁ ህዝብ ነው መጀመሪያ የሚዘምትባችሁ፣ ህዝብ ነው የሚበላችሁ። ስለዚህ አታድርጓት፣ አታስቡት። ግብረ ሰዶም እና ኢትዮጵያ ውስጥ አታስቡት፣ ለዛውም በአማራ ማህበረሰብ አታስቡት። እና ኋላ ቀርነት አይደለም ይሄ። አመሰግናለሁ። አጽ
Thank you። አንድ ላሰማና ወደ አጋፔ፣ ከዛ በኋላ ወደ ቲክቶክ ላይ መጥተው ማርሸት ቤተልሔም እያለ ሲያወራ ነበር የነበር። አረ that means ምንድን ነው እያየን ያለን? እና ቤተልሔም ከዚህ ጀርባ ነው። እና እንትን ማነው ይሄ የአማራ ፋኖ በጎጃምና የአማራ ፋኖ በወሎ ተጠያቂዎች ናቸው። ግብረ ሰዶማዊነትን ሊያስፋፉብን ነው። አማራ ከእሴትህ፣ ከማንነትህ፣ ከምታምነው ሃይማኖቶ ላይ ሊያስወጡ እየፈለጉ ነው ያሉት። ገና ሌላውንም ያወራችሁን ገና እሱ አጀንዳውን አይደለም። እሱን ደግሞ የሚቀጥለው ሳምንት ደግሞ ሚኒሊክ ላይ የተነገረ ነገር አለ። ሌሎች እንትን ንጉሶች ላይ የተነገሩ ነገሮች አሉ። እሱን ደግሞ በኋላ ዋናው አጀንዳው ግልጽ ነው። አጀንዳው ግልጽ ነው። የአማራ ፋኖ በጎጃምና የአማራ ፋኖ በወሎ አመራሮች ግብረ ሰዶማዊነትን ቤተልሔም ዳኛቸው እንዳለችው ትቀበላላችሁን? Because ከእናንተ ጋር ካለበለዛ አውጉዛ፣ ሴትዮ አውጉዛ። ይሄ ቀላል ነገር። እኛ ሳምንት ነው አጀንዳችን። ካለበለዛ ነገው ነው ወታችሁ። ሳምንት ሙሉ ከመጣ ዛሬ ያየው ስንት ሰው ነው? Total almost ወደ 30 ምናምን ሺህ ገብቶ ሰው አይቶታል። ሌላ ቤቶች ይከፈታሉ እያሉ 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 አንድ ሳምንት ከሞላ እርግጠኛ ነኝ የምነግርህ ህዝብ ድንጋይ ይዞ ነው የሚያባርር። እግዚአብሔር ነው የምልህ፣ ድንጋይ ይዞ ነው ከራያና ከጎጃም ነጣጥቆ ነው የሚያወጣቸው። የራያ ህዝብ አማኝ ነው፣ እንደዚህ አይነት አይቀበልም። ሙስሊሙም ኦርቶዶክስ፣ የጎጃም አማራ አማኝ ነው። እኛ ፕሮፓጋንዳ ስል ለአንዷ ሳምንት ነው ፕሮፓጋንዳ ስል ግልጽ ሆናችሁ እስከምትመጡ because ነገ አይናችን እያየ ልታደርጉት ስለሆነ ስትለውን የነበር። ስለዚህ ጊዜ ሳትፈጁ ይሄ ego ህን ትተህ መግለጫ አውጡልን። መግለጫውም ደግሞ ምንድን አቋማችሁ? እቺ ልጅ የእናንተ ብር ሰብሳቢ ነች ወይ? ብር ሰብሳቢ ነች ወይ? ብር ሰብሳቢ ነች ወይ? ካለበለዛ ከዚህ በፊት ስሰበሰብ አይተናል። ለእናንተ ተጠያቂዎች ናችሁ፣ ተጠያቂዎች ናችሁ። ግልጽ ነው የምንናገረው እና እሷ ያለችው happen አድርጓል መሬት ላይ። ብር ሰብሳቢዎቹም የአማራ ፋኖ በጎጃም እና የአማራ ፋኖ በወሎ ሲመጡ እሷ ቤት ይመጣሉ። እንወድሻለን፣ እንደዋወላለን በውስጥ ይላሉ። ፋኖዎችም ግላጭ ባለፈው ሄደበት ከዚህ በፊት ብዙ ነገር አንተም እንግዲህ ስታየው ብዙ የማይነኩ ነገሮች ሲነኩ ሰምተናል አይደል? እዚህ የተናገሩት ነገር መኩ አሁን እሷ የተናገረችው መሬት ላይ ስለ ባለፈውም ስናወራበት የነበረው እንዳለ መሬት ላይ ሲተገበር ስም አሁን ጥያቄው ይሄ ነገር የአማራ ማህበረሰብ እንዴት ነው የሚመስል?
ልክ ነው።
አሁን ይሄን ነገር በፊት ለፊት በቪዲዮ እና በፎቶ ይዘውልን ከመጡ ይመጡልናል ብዬ አስባለሁ። ከመጡ እነዚህ officially ጠላት ናቸው፣ የአማራ ጠላት ናቸው። ከነዚህ ጋር መስራት አይደለም አብሮ የበላ ከአማራ ክልል ውስጥ መባረር አለበት ብለህ ታስባለህ? እስኪ እንዴት ነው ይሄንን ነገር መምጣቱ የማይቀር ስለሆነ ሲመጣ ምንድን ነው የህዝቡ reaction ምንም የሚመጣ ይመስልሃል? አንደኛ፣ ሁለተኛ ይሄ ሆን ብሎ ፋኖን የማስጠላት በቃ እኛ በማህበረሰቡ ዘንድ ተቀባይነት የለንም አሁን because አሁን ድርጅቷ more popular እየሆነባቸው እየመጣ በማህበረሰቡ ዘንድ ተቀባይነት የለውም። ይሄ የወሎና በእንትን በኩል ያለው በጎጃም በኩል ተቀባይነት እያጣ ነው። ሌሎቹ ያው ድርጅቱ ነኩረኔ ሌሎቹ ተቀባይ እነሱ ተቀባይ አጥፍቶ የመጥፋት ስራ ይመስልሃሉ? ይሄ ሆን ብለው የአማራን ፋኖ ስም የማጥፋት ስራ ይመስላሉ? ይሄ ከጀርባው ውስጥ አገው ሸንጎች ያሉበት ይመስልሃሉ? ከጀርባው የአማራን ስም የማጉደፍ ስራ እና እስኪ ትንሽ ሂድብ።
እንግዲህ በመጀመሪያ ማየት ያለብን ምንድን ነው፣ እዚህ ላይ ወጥተው ይሄን ነገር ሲያወሩ እነሱን አይደለም፣ አሁን እቺ ጋለሞታዋን አይደለም የውጭዎቹ አልቀበል ያሉት እነማንን ነው? እነ ዘመነን። እዚህ ላይ ወጥተህ የምታወራው ከነሱ የመጣ ካልሆነ በስተቀር እኛን አይቀበሉንም ብሎ መቼም አክቲቪስት አያወራም። እና እዛ ላይ ከእናንተ ጋር አንድ page ነኝ። ያው ከዛ ከነ ዘመነ እስቲ የልብ ትርታውን ይሉልን፣ at least የሚጮኸው ይጮሁና ከበረደለት በኋላ expose አድርገን ብንመጣም የተወሰነ መንገራገጭ ነው በሚል የሙቀት መለኪያ አይነት ነገር ነው የተላከልን። እና እቺ ልጅ የምታወራቸው ነገሮች ያው ተደራጅተው አብረው ነው የሚሰሩት። ምንም አይነት እውቀት ኖሯት የምታወራ አይደለችም። ያው ከታች የተሰጣትን ነገር መታ ታወራለች። ሙቀት መለኪያ ይሆናል። ከዛ በኋላ ያኛው ወጥቶ ደግሞ የሚዘረግፈውን ይዘረግፈዋል። አሁን ትልቁ ነገር ምንድን ነው? Desperate ሆነዋል። Desperate የሆኑት ምንድን ነው? ሁለት ነገር ነው። የውጩ ከእነ እስክንድር ጋር መገናኘቱ፣ እንደገና ደግሞ በዚህ በኩል ደግሞ አማራው okay ርዕዮተ ዓለም ወጣ ምን ወጣ፣ እሺ እንዲህ ከሆነ የሚሳካ ከሆነ እናግዝ ብሎ ከነሱ ስር የመውጣት ነገር ስለታየ ህዝቡ ፋኖን በሙሉ እንዲጠላ፣ ህዝቡ የአማራ ህዝብ ፋኖን ኧረ በስመ አብ ፋኖ እንዲህ ነው እንዲህ ብሎ ህዝቡ ፋኖን ጠልቶ ከማን ጋር እንዲሰለፍ፣ ከብአዴንና ከነሱ ሰዎች እንዲሰለፍ፣ እኛ ካልገባንበት ይፈርሳል ይጥፋ የሚለው አካሄዳቸውን በተግባር የሰሩበት። መቼም የአማራ ህዝብ እንግዲህ እኔ አማራ ሆኖ pagan አላውቅም። አማራ ወይ ሙስሊም ነው ወይ ክርስቲያን ነው። ያው ክርስቲያን ስል ኦርቶዶክስን፣ ካቶሊክን፣ ጴንጤን ሁሉንም ይጨምራል። አማራ የአማራ ደም ያለው ሰው pagan የለም። Pagan እስከሌለ ድረስ ደግሞ ይሄንን ሀሳብ የሚቀበል የአማራ ልጅ አለ ብዬ አላስብም። የአማራ የሚባል ኃይል ወደ ሌሎቹ ከሄድን የተለያየ የሃይማኖት እንትን ስላላቸው ምናልባት መሀላቸው እንደዚያ ነገር ሊፈጠር ይችላል ከእድገት ከምናምን።
እንዴት አድርገህ ነው አማራ ላይ አለ ብለህ ራሱ በአንደበት የምታወራው? ይሄ እኮ በጣም insult ነው። እንደገና በቃ ፋኖ ማለት ለካ ይሄ ነው ተብሎ ህዝቡ ከፋኖ እንዲነጠል የሚደረግ ነገር ነው እና ህዝቡ እነዚህ ነጥሎ ከፋኖ ውስጥ ማውጣት አለበት፣ መምታት አለበት። እነዚህ ሰዎች ልክ አይደለም። እነዚህ መነጠል አለባቸው ከዚህ ትግል ላይ ሄደው በቃ ብአዴናቸው ይግቡ። እኔ ያንን ነው የምለው። ሌላ ነገር የላቸውም እዚህ አማራ ህዝብ ላይ። የአማራን ህዝብ አንዴ አንገት በማስደፋት በንብርክክ እየሄድክ ፋኖ እንዲጠላ ዘመነ የፈለገ ቢሉ እንደፈለጉ ቢፈራገጡ የውጭው የእሱን አቋም ያውቃል፣ አይፈልገውም። በቃ አለቀ። ሌላ አደረጃጀት ይዘው ሌላ ኃይል ይዘው መምጣት ይችላሉ። ግን በዚህ መልኩ እነሱ በሚሄዱበት አይደለም ቶቶን የፈለገ ቱቱንም ቢደግፉ ቱታም ቢለብሱ አይሰራም ይሄ ነገር። እውነቴን ነው የምነግርህ። አይ በቃ አይቀበላቸውም የውጭው። የአማራ ህዝብ ደግሞ የውጭው ካልተቀበለን እኛን አይቀበለንም። ስለዚህ ፋኖን ከአማራ ህዝብ እናጣላ፣ ፋኖን እንዲጠላ የአማራ ህዝብ እናድርግና ልጆቻችን ተበላሹ። እኔ መቼም የአማር እሸትም የሚባለው እየገባ እነሱ ጋር ሲያወራ አንድ ላይ መስራታቸውን የሚያሳይ ነው እና እኔ ከዚህ በላይ ምንም ማለት አልችልም። ህዝቡ እንግዲህ ጆሮ አለው፣ አይን አለው። በየጊዜው የምንሰማው የተለያየ ነገር አለ። ይሄንን አይቶ መወሰን አለበት። እነዚህን ሰዎች አንቅሎ መጥፋት አለበት ብዬ ነው የማስበው።
Thank you መኩ አጋፔ።